ልጆች በፍቅር የሚወዱት ሙዝ በርካታ ጠቀሜታዎች አሉት። ለልብ፣ ለአእምሮ እድገት፣ ለአጥንትና በሽታን ለመከላከል ጠቃሚ የሆኑ ንጥረ ነገሮችን ይይዛል። ዛሬ ይህንን ምግብ ተጠቅሜ ሶስት ምግቦችን አዘጋጃለሁ። ሰላም ሰላም፣ ውድ የማራኪ ቲዩብ ቻናል ተከታዮች እንዴት ናችሁ? የመጀመሪያው አማራጭ ካሮትና ሙዝ ነው። ካሮቱን በዚህ መልኩ አጥበን ፈጭተን እናዘጋጀዋለን። ከዛም በኋላ እንጥደዋለን። ካሮት በሽታን መከላከል የሚያስችል፣ ለልጆች የአይን ጥራት በጣም ጠቃሚ የሆነ እንዲሁም ደግሞ ለደም ዝውውር አስፈላጊ የሆነ ንጥረ ነገሮችን ይይዛል። በዚህ መልኩ ያዘጋጀነው ካሮት ለመብሰል ከ5 እስከ 7 ደቂቃ ብቻ ነው የሚወስደው። ካሮቱ ሲበስል ከሙዙ ጋር በዚህ መልኩ እንቀላቅለዋለን። ይህ ለልጆች ጥሩ የምግብ አማራጭ ነው። ሁለተኛው አማራጭ ቴምርና ሙዝ ነው። በመጀመሪያ ቴምሩን ፍሬውን አውጥተን ለ30 ደቂቃ ያክል በንጹህ ውሃ እንዘፈዝፈዋለን። የምንዘፈዝፈው አንደኛ ለልጆች በቀላሉ እንዲፈጭላቸውና በውስጡ ያለው ለልጆች እንዲመች ለማድረግ ነው። ቴምሩን የዘፈዘፍንበትን ውሃ ከደፋነው በኋላ ቴምሩን መፍጫ ውስጥ ከሙዙ ጋር አንድ ላይ አድርገን እንፈጨዋለን። ቴምር ለልጆች እድገት አስፈላጊ የሆነ ብዙ ንጥረ ነገሮች አሉት። ኢነርጂያቸው እንዲጨምርና ለአእምሮ እድገትም ይጠቅማል። ሌላው ጠንካራ አጥንት እንዲኖራቸውም ይረዳል። ይህንን ምግብ ከሌሎች ምግቦች ጋር አድርገን እንደ ዋና ምግብ መስጠት እንችላለን፣ ወይም ደግሞ እንደ snack ልንሰጣቸው እንችላለን። ሙዝና ቴምር በተፈጥሮ ጣፋጮች ስለሆኑ ልጆች ጤናማና ጣፋጭ ከሆኑ ምግቦች ከፍ ያለ ጥቅምን ያገኛሉ። ሶስተኛውና የመጨረሻው አማራጭ ደግሞ ሙዝ፣ እርጎና ለውዝን ቀላቅለን የምናዘጋጀው ምግብ ነው። ሙዙን በዚህ መልኩ ከላጥን በኋላ ከለውዝና ከእርጎ ጋር በደንብ አድርገን እንቀላቅለዋለን። እርጎ ለልጆች ለአጥንት ጥንካሬ፣ ጤናማ ክብደት ለመጨመር በጣም ጠቃሚ የሆነ ምግብ ነው። ለውዝ ደግሞ ጠቃሚ የሆነ ፕሮቲን፣ ለልብ ጤና አስፈላጊ የሆነ ፋት እና ሌሎች በርካታ ጠቀሜታዎች አሉት። ጥርስ ላላወጡ ልጆች በደንብ አድርገን መፍጨት እንችላለን። ጥርስ ላላቸው ልጆች ግን ትንሽ ብቻ ከተፍ ከተፍ ካደረግን በቂ ነው። ሙዝን ከተለያዩ ምግቦች ጋር እንደዚህ ቀላቅለን ስንሰጣቸው ሙዝ ካለው ጠቀሜታ በተጨማሪ ሌሎች ምግቦችን እንዲወዱና በጋራ እንዲበሉ ጥቅሙም ሰፋ ያለ እንዲል ያደርገዋል። ከዛም በዚህ መልኩ ለልጆቻችን ማቅረብ እንችላለን።
ልጆቻችንን ፈጣሪ ይጠብቅልን። ቪዲዮውን ከወደዳችሁት like፣ share እንዲሁም comment ማድረግ እንዳትረሱ።